ዳዊትና አስተዋዩ አያት። ከዕለታት አንድ ቀን አረንጓዴ መስኮቶች ባሏትና አየሯ እጅግ ውብ የሆነ አንዲት የኢትዮጵያ የገጠር መንደር ውስጥ ዳዊት የሚባል አንድ ትንሽ ልጅ ይኖር ነበረ። ዳዊት ብልህና ንቁ ልጅ ቢሆንም በመንደሩ ውስጥ በሙሉ የሚታወቀው ግን በአንድ መጥፎ ባህሪው ነበረ። እሱም ሞጋችነቱ ነው። እናቱ ስራ ስታዘው ይመልሳል፣ ታላላቆች ሲመክሩት ይከራከራል፣ ጎረቤት ሲቆጣው አይኑን አፍጥጦ ይጮሃል። ማንም ሰው ምንም ቢለው የራሱን ሀሳብ ለማሸነፍ ሲል አፉን ከፍቶ ከመጨቃጨቅ ወደ ኋላ አይልም ነበረ። እናቱ በዚህ ባህሪው እጅግ ትጨነቅ ነበረ። አንድ ፀሐያማ ጠዋት ዳዊት ከቤት በረንዳ ላይ ቆሞ እናቱ ግቢውን እንዲጠርግ ስትነግረው እንደተለመደው እጁን እያወዛወዘ ይከራከር ጀመረ። ድምፁን ከፍ አድርጎ ሲጮህ አንድ አዛውንት ጎረቤት አልፈው ሲሄዱ አይተውት
ልጄ ሆይ፣ እናትህን አታስቀይም፣ ታዘዝ እንጂ።
ብለው መከሩት። ዳዊት ግን ወደ አዛውንቱ ዙሮ ጣቱን እየቀሰረ
የራሴ ጉዳይ ነው። እናንተ ምን አገባችሁ?
ብሎ ጮኸባቸው። ይህንን ሁሉ ሁከትና ረብሻ የዳዊት አስተዋይ አያት አቶ ተሰማ ነጠላቸውን ለብሰው ምርኩዛቸውን ይዘው ከርቀት በጸጥታ ይመለከቱት ነበር። አያቱ በልጁ ድርጊት አልተቆጡም። ይልቁንም በልባቸው አንድ ትልቅ ትምህርት ሊያስተምሩት አሰቡ። አቶ ተሰማ በዝግታ እርምጃ ወደ ዳዊት ቀረቡና ትከሻቸውን በለስላሳ እጃቸው ዳበስ አደረጉት። ሩቅ ወዳለው ትልቅ ገበያ አብሯቸው እንዲሄድ ጠየቁት። ዳዊት እንደተለመደው
መንገዱ ሩቅ ነው፣ ፀሐዩ ያቃጥላል።
እያለ ማጉረምረምና መከራከር ጀመረ። አያቱ ግን አንድም ቃል ሳይመልሱለት ፈገግ ብለው ጉዞ ጀመሩ። ዳዊትም እያጉረመረመ ከኋላቸው ተከተለ። ከመንደሩ ወጥተው በቆንጆ የገጠር መንደር ላይ ጉዟቸውን ቀጠሉ። ፀሐዩ ሲበረታ ዳዊት ስለ ሙቀቱ ይጮሃል፣ መንገዱ ሲረዝም ስለ ድካሙ ይከራከራል። አያት ግን በከፍተኛ እርጋታ የተፈጥሮን ውበት እያደነቁ በጸጥታ ይጓዛሉ። ትንሽ እንደተጓዙ መንገዱ ዳገታማና ድንጋያማ ሆነ። ዳዊት በአንድ ትልቅ ድንጋይ ተደናቅፎ ሲወድቅ በንዴት ተነስቶ ድንጋዩን እየረገጠ መጮህ ጀመረ። አያት ግን ድንጋዮችን በጥንቃቄ እያለፉ ዝምታን መረጡ። ቀጥለውም መንገዱን የዘጋ አንድ ትልቅና ጫጫታው የበዛ ጅረት ላይ ደረሱ። ውሃው ከድንጋዮች ጋር እየተላተመ ከፍተኛ ድምፅ ያወጣል። ዳዊት በውሃው ጫጫታ ተበሳጭቶ
እንዴት ነው የምናልፈው?
እያለ ከውሃው ጋር እኩል መጮህ ጀመረ። ነገር ግን ጩኸቱ ከውሃው ድምፅ ጋር ተቀላቅሎ ምንም መፍትሄ አላመጣም ነበረ። አያት ግን አይናቸውን ጨፍነው የውሃውን ፍሰት በጸጥታ አዳመጡ። ውሃው የት ጋር ጥልቀት እንደሌለው በድምፁ ተረድተው ከውሃው ስር ያሉትን ድንጋዮች ረግጠው በሰላም ተሻገሩ። ዳዊትም ጩኸቱን አቁሞ የአያቱን የእግር ኮቴ እየተከተለ በጸጥታ ተሻገረ። አያቱም ዞር ብሎ ጆሯቸውን ነካ በማድረግ ከጩኸት ይልቅ ማዳመጥ መፍትሄ እንደሚያመጣ በምልክት ነገሩት። ጉዟቸውን ቀጥለው ረጃጅም ዛፎች ወዳሉበት ጫካ ሲገቡ ዛፉ ላይ የነበሩ ተንኮለኛ ዝንጀሮች ትናንሽ እንጨቶችን ይወረውሩባቸው ጀመረ። አንዱ እንጨት ዳዊትን ሲመታው በንዴት ድንጋይ አነሳና እየጮኸ ወደ ዝንጀሮቹ መወርወር ጀመረ። ዝንጀሮቹ የባሰ ተናደው ትላልቅ ቅርንጫፎቹ እየሰበሩ መወርወር ጀመሩ። ጫካው በሁከት ተሞላ። በዚህ ጊዜ አያት ዞር አሉና በአንድ ትልቅ ድንጋይ ላይ በጸጥታ ተቀመጡ። ከኪሳቸውም ቆሎ አውጥተው ዝንጀሮቹን ጭራሽ ትኩረት ሳይሰጡ መብላት ጀመሩ። ዝንጀሮቹም የአያቱን እርጋታ ሲያዩ የሚጠላቸው ሰው በማጣታቸው ሰልችቷቸው ወደ ሌላ ዛፍ ሄዱ። ዳዊትም በእጁ የያዘውን ድንጋይ ጥሎ መጮህ ችግርን እንደሚያባብስ፣ ዝምታ ግን እንደሚያበርድ ተገነዘበ። በመቀጠልም እጅግ ውብ የሆኑ አዕዋፋት ወዳሉበት የቀርከሃ ጫካ ገቡ። ዳዊት ስለ ዝንጀሮቹ በከፍተኛ ድምፅ እያወራ ሲገባ የሚያማምሩት ወፎች በድምፁ ተደናግጠው በረሩ። ዳዊት ወፎቹ በመሄዳቸው አዘነ። አያት ግን ከንፈራቸውን በጣታቸው ነክተው ዝም እንዲል አሳዩት።
ሁለቱም ለደቂቃዎች ትንፋሻቸውን ውጠው በጸጥታ ሲቆሙ አንዲት እጅግ ውብ የሆነች ሰማያዊ ወፍ መጥታ በአቅራቢያቸው አረፈች። ዳዊት የዝምታን ጥልቅ ውበት በልቡ ተረዳ። ከጫካው ሲወጡ አንድ ጠባብ የእንጨት ድልድይ ላይ ደረሱ። በድልድዩ መሃል አህዮቻቸውን የጫኑ ሁለት ነጋዴዎች ተገናኝተው ሁለቱም ወደ ኋላ አልመለስም፣ እኔ ቀድማለሁ፣ እኔ ቀድማለሁ እያሉ በከፍተኛ ድምፅ ይጣሉ ነበረ። አህዮቹም ተደናግጠው ይጮሃሉ። ዳዊት የድሮ ጸባዩ ትዝ አለውና አብሮ ገብቶ በነጋዴዎች ላይ መጮህ ጀመረ። ሁከቱ የባሰ ጨመረ። በዚህ ጊዜ አያት በከፍተኛ እርጋታ ወደ ድልድዩ ገቡ። ምንም ቃል ሳይተነፍሱ ፈገግ ብለው የአንደኛውን ነጋዴ ትከሻ ዳበስ አደረጉት። ከዚያም ወደ አንደኛው አህያ ሂደው አፍንጫቸውን በለስላሳ እጃቸው እያሹ ገመዱን ይዘው ቀስ ብለው ወደ ኋላ መለሱት። አንደኛው ነጋዴ በአያቱ ትህትና እና እርጋታ አፍሮ ጸጥ አለ። መንገዱ ሲከፈት ሁለቱም ነጋዴዎች ለአያቱ እጅ ነስተው አመስግነው አለፉ። ዳዊት በድንጋጤ አፉን ከፍቶ ቀረ። አያቱ አንድም ቃል ሳይናገሩ በጥልቅ ዝምታ እና ተግባር ትልቁን ችግር ፈቱት። ገበያ ደርሰው ዕቃ ገዝተው ወደ መንደራቸው ሲመለሱ ፀሐይዋ ልትጠልቅ አዘንብላ ነበረ። የዳዊት ልብ ተቀይሯል። የድሮ ሞጋችና ጩኸታም ተናዳጅ ልጅ ጠፍቶ አያቱን በጸጥታና በአክብሮት የሚከተል የሚያዳምጥ ልጅ ሆኗል። ቤታቸው ሲደርሱ እናቱ በረንዳ ላይ ቆማ ነበር። ዳዊት ምንም ሳይከራከር የገዛውን ዕቃ ለእናቱ ሰጥቶ አቅፎ ይቅርታ ጠየቃት። እናቱም በልጇ መቀየር ተገርማ በደስታ እንባ አቀፈችው። ዳዊት በዛች ቀን ጉዞ ከጩኸት ይልቅ ዝምታ፣ ከመከራከር ይልቅ ማዳመጥ ትልቁ የሕይወት ጥበብ መሆኑን ከአስተዋዩ አያት ተማረ ይባላል። አያችሁ ልጆች፣ እናንተም ልክ እንደ ዳዊት መማር አለባችሁ። ከጩኸት ይልቅ ዝምታን፣ ከመከራከር ይልቅ ማዳመጥን መምረጥ አለባችሁ። ተረቴን መልሱ፣ አፌን በዳቦ አብሱ። ለተጨማሪ ተረት ቻናላችንንም subscribe ማድረግ እንዳይረሱ። ቻው ልጆች።